የፖለቲካ ሂደቱ ምን አይነት ነገር ነው ያለው? በምን አይነት መልኩ ነው ያለው? ስንደግፈው ምን አይነት ነገር ነው? እኔ አንድ ግለሰብን ይሄን ግለሰብ እደግፋለሁ ስል በምን አይነት መልኩ ነው? ምንድን ነው ያለኝ? ምክንያቴ ምንድን ነው? አሳማኝ ቃላቶች ምንድን ናቸው? የሚለውን ሰፋ አድርጌ ለማየት ሞክራለሁ። በተለይ በአቶ በቀለ ገርባ፣ ጀዋር መሐመድ፣ አቶ ልደቱ፣ እስክንድር ነጋ እንዲሁም ደግሞ የኦሮሚያ ሚዲያ ኔትወርክ ጋዜጠኞች ጠቅላላ በእነዚህ አይነት ውስጥ እጅግ በጣም deeply ገብቼ መፈታት አለባቸው የሚል አቋም ይዤ የምንቀሳቀስ ሰው ነኝ። ማንኛውም በፖለቲካ ምክንያት የታሰሩት ኢትዮጵያውያን መፈታት አለባቸው የሚል ከፍተኛ የሆነ ቅስቀሳ ሳረግ ነበር። አሁንም አረጋለሁ። አሁንም ድምፄን አሰማለሁ። ማንኛውም ኢትዮጵያዊ መሆን ያለበትም ይሄ ነው። የፈለገ ልዩነት ቢኖረንም ልዩነታችን ጠበብ አድርገን ወደ እስር ቤት መላክ ሳይሆን፣ ማሳደድ ሳይሆን በጠረጴዛ ዙሪያ ላይ መወያየት አለብን የሚል ትልቅ እምነት ነው ያለኝ። ስለዚህ አንዳንድ ሴቶች ወይ ደግሞ ጀግኖች ሴቶች ማለት እችላለሁ፣ በአሁኑ ሰዓት በማንነታቸው የማይደራደሩ፣ እጅግ በጣም ኮስተር ብለው የወጡ፣ ቆርጠው የተነሱ እንዳሉ ይታወቃል። ሴቶችን ወደ ስልጣን እናምጣቸው በሚባልበት ጊዜ የምናስታውሰው ጊዜ አለ። ሴቶችን እንደገና ደግሞ በማስመሰል ከስልጣናቸው በታክቲክና በ systematical በሆነ መንገድ ከስልጣናቸው ማባረር፣ ማሸማቀቅ፣ በሃይማኖታቸው እንዳይኮሩ፣ በሴትነታቸው እንዳይኮሩ የሚደረግበት ጊዜ አሁን ደርሰናልና ለዚህ መፍትሄ ብናቀርብለት መልካም ነው። ከብዙ ሰዎች ጋር ውይይት እናደርጋለን፣ discuss እናደርጋለን። አዶነ ብቻ የተለያየ ስም ይሰጠናል። ጎበዝ፣ ይሄ ነገር ቆም ብለን ብናስብበት መልካም ነው። ስም መስጠቱ አይደለም ትልቁ አጀንዳ የኔ ምንድን ነው? በኢትዮጵያ ላይ ሰላምና ዲሞክራሲ ሰፍኖ በእኩልነት የምንንቀሳቀስባት አገር መሆን አለባት የሚል አቋም ነው ያለኝ። ካልዬ ካልጃ ቀንደኛ የጀዋር መሐመድ ደጋፊ ነኝ። አዎ ደጋፊ ነኝ። አሁንም ደግሜ ነው የምናገረው። እኔ የጀዋር መሐመድ ደጋፊ ነኝ። ከነ ምክንያቱም አቅርቤያለሁ። ደጋግሜ መናገርም አይጠበቅብኝም። የጀዋር መሐመድ ደጋፊ ስትሆን ግን ዘረኛ የሚያስብል ከሆነ ወይ ደግሞ ጽንፈኛ የሚያስብል ከሆነ እኔ በጣም አድርጌ አዝናለሁ። በዚህ የሚስሉኝ ወይ ደግሞ በዚህ screen ውስጥ አስገብተው drawing ያደረጉኝ ሰዎች አሉ። ሲጀመር ጀዋር መሐመድ የምንደግፍበት ምክንያቶች በብዙ መንገዶችን መተንተን እችላለሁ ብዬ ገምታለሁ። አብዛኛው ኢትዮጵያውያን ያልተረዳ ነው ምንድን ነው፣ በተለይ አማራ ነኝ የሚል በአማራ ሕዝብ ላይ ቁማር የሚጫወቱ በፖለቲካም በኢኮኖሚ ማለት ነው። እጅግ በጣም በጣም ነው የምላችሁ፣ በእውነት ከልብ ነው የማዝነው። በተለይ ለአማራ ወንድምና እህቶቼ አሁንም ደጋግሜ የምመክራችሁ ምክር አንድና አንድ ብቻ ነው። በማንነታችሁ የማቀንቀን መብት አላችሁ። በማንነታችሁ የመኩራት መብት አላችሁ። በማንነታችሁ የመሞገት መብት አላችሁ። ነገር ግን ጀዋር መሐመድ ሙስሊም ስለሆነ ሙስሊም በኢትዮጵያ ላይ ስልጣን ላይ መውጣት የለበትም ብለው የሚያስቡ ግለሰቦች ፍጥጥ ብለው መጥተዋል። አሁን እኛ እኮ ከሃይማኖት ጋር አይደለም ግብግባችን፣ እኛ ከቀለም ጋር አይደለም ግብግባችን። የኢትዮጵያ ብሔር ብሔረሰቦች ጥያቄያቸው ምንድን ነው? ጀዋር መሐመድ ስልጣን ላይ ከመጣ የኢትዮጵያ ሕልውና እጅግ በጣም አደጋ ላይ ትወድቃለች። አሊያም ደግሞ የብሔር ብሔረሰቦች በማንነታቸው የሚያቀነቅኑ ሰላማቸው ይሰጣቸዋል። ኢትዮጵያ ትበተናለች፣ ኢትዮጵያ ወዳልተፈለገ ሁኔታ ትገባለች የሚሉ ግለሰቦች፣ ምሁራን አሉ እኮ አሁን። እንግዲህ ጀዋር መሐመድ ወደ ስልጣን መጣ ማለት የኢትዮጵያ ብሔር ብሔረሰቦች ነጻነታቸው አጎናጸፋቸው ማለት ወይ ደግሞ ነጻነታቸው አወጀላቸው ማለት ለኢትዮጵያ አደጋ ሊሆን አይችልም። በዚህ እናስምርበት፣ በዚህ እንተማመንበት። ጎበዝ፣ ሁላችንም ብንግባባ መልካም ነው እላለሁ። ጀዋር መሐመድ ወደ እስር ቤት እንዲገባ ከተደረጉት እንቅስቃሴዎች በብዛት በብዛት ነው የምላችሁ በሙስና ነበር። ይሄም ደጋግመን ተናግረነዋል። በተለይ ይሄ ኢዜማና አሁን የከሰመው ማን ነው የምትሉት አብን የሚባል ድርጅት በቅንጅት ሲሰሩ ነበር። ጀዋር መሐመድን በምን አይነት መልኩ መክሰስ አለብን? By the way ኢዜማ፣ ብልጽግና፣ የባላደራ የምትሉት ባልደራስ ነው ባልደራስ የምትሉት አንድ ናቸው፣ አንድ ናቸው። እግዚአብሔር ምስክሬ ነው የምላችሁ። እኔ ይሄን ቪዲዮ ደጋግሜ ሰርቼዋለሁ። ሰለቸን አሁን በመደጋገም ለህብረተሰባችን በማሳወቅ፣ ለኢትዮጵያ ብሔር ብሔረሰቦች፣ ለኦሮሞ ብቻ ሳይሆን፣ ለሲዳማ ብቻ ሳይሆን፣ ለወላይታ ህዝብ ብቻ ሳይሆን ለኢትዮጵያ ብሔር ብሔረሰቦች በአሁኑ ሰዓት ያለው የፖለቲካ እንቅስቃሴ ኢዜማ፣ አብን፣ ባልደራስ የሚባለው አንድ መስመር ላይ ነው ያሉት። በአንድ መንገድ የሚሄዱ ናቸው። የስም ልዩነት ነው እንጂ ያላቸው አንድ ናቸው። በጣም የሚገርማችሁ ነገር የባልደራስ ከፍተኛ አመራሮች ብልጽግና ውስጥ እጅ አለባቸው። እጃቸው ብልጽግና ውስጥ አሉ። ከጀርባ ሆነው መንገዱን እየዘወሩት ወይ ደግሞ ፖለቲካውን እያጦዙት ያሉት ከብልጽግና ጎን ለጎን የሚሰሩ ባልደራስ ናቸው። ሌላ እኮ አይደለም። ይሄ ባልደራስ ለአዲስ አበባ የተቆረቆረ ነው፣ ለምን የተቆረቆረ ነው፣ ሰብአዊነት አለው፣ ምን አለው፣ አጉል ድራማዎች የሚሰሩ እዚህ ላይ መቆም አለበት የሚል አቋም ሰንቀን የምንንቀሳቀስ ወጣቶች ነን ብለን ቄሮ በተለይ የቄሮ እንቅስቃሴ ምንድን ነው? የቄሮ ጥያቄ ምንድን ነው? የቄርዬ ጥያቄ ምንድን ነው? ቄሮ ሲባል አሁን አብዛኛው በተለይ ወደ ወሎ አካባቢ ያሉት ቄሮ ስትሏቸው ነፍሰ ገዳይ ነው። ቄሮ ሲባል የሰው ንብረት ዘራፊ ነው። ይህንን ስም በምን አይነት መልኩ መቀየር አለብን ነው። ይህንን ስም በምን አይነት መልኩ መቀየር አለብን? ስለ ቄሮ ሲነሳ የሚያምህ ከሆነ፣ ስለ ኦሮሚያ ችግር ሲወራ የሚያምህ ከሆነ ፖለቲካው ምን ላይ ነው ያለው? ስለ ሲዳማ ችግር ሲወራ የሚያምህ ከሆነ፣ ስለ ኢትዮጵያ ብሔር ብሔረሰቦች ሲወራ ሲተነተን ህመም የሚሰማችሁ ከሆነ፣ አሊያም ደግሞ ማፈንገጥ ከኢትዮጵያ ማፈንገጥ ነው ብላችሁ የምታምኑ ግለሰቦች ካላችሁ እጅግ በጣም ተሳስታችኋል። አንድ ልንሆናም አንችልም። ይሄ ነው እጅግ በጣም እያራራቀን ያለው። በኢትዮጵያ ብሔር ብሔረሰቦች በጥላቻ ላይ ጥላቻ እየተሰበከ ያለው ግልጽ እኮ ነው። አዲስ አበባ እኮ አይተነዋል። ባልደራስ ሲሰራ የነበረው ስራ እኮ አይተናል። አብን የተባለ ድርጅት ከብልጽግና ጎን ለጎን ሆኖ እኮ ሲሰራ እንደነበረ እናውቃለን። አዲስ አበባ ላይ ነው የምላችሁ። ወንድማችን ከተሰዋ በኋላ አጫሉን ገድለነዋልና ማን የቀረን አሁን? ጀዋር መሐመድ ቀርቶናል። ይሄ አደባባይ ላይ ሲሳለቁ የነበሩ ግለሰቦች እኮ አሉ። ከጀርባቸው ግን ማን ነው? እንዲህ አይነት ቅስቀሳ ሲደረግ ሲያጨበጭብ የነበረው ማን ነው? እውነት ለኢትዮጵያ ሕዝብ ይጠቅማል ወይ? አደባባይ ላይ ሕዝብ አለበት፣ ሕዝብ አዲስ አበባ የምታክል አገር አስፓልት ላይ ወጥተው እንኳን ገደል ነው አሁን የሚቀረን ጀዋር መሐመድ ነው በሚል መፈክር ይዘው ሲፈክሩ እንደነበር እኮ እናውቃለን። ማን ተነገራቸው? ይሄ ሚዲያ አውጥቶ የተናገረ የትኛው ሚዲያ ነው? እንዲህ መሆን የለበትም፣ እንዲህ መደረግ አልነበረበትም ያወገዘ ሚዲያ የትኛው ነው? የትኛው ፖለቲከኛ ነው ያወገዘው? እስኪ አያችሁ፣ ልዩነት እየፈጠረ ያለው በህዝቦች ላይ እየሻከረ እየመጣ ያለው እንደዚህ አይነት አማርኛ ሲደጋገም ነው። ስለዚህ ኢትዮጵያውያን ነን የምትሉ፣ በተለይ በኢትዮጵያዊነት አልደራደርም የምትሉ፣ በብሔር አላምንም የምትሉ፣ ዘር ለገበሬ በተለይ የምትሉ ይህንን ጉዳይ ቆም ብላችሁ ብታስቡበት መልካም ነው። ጀዋር መሐመድን ስንደግፈው ጽንፈኛ ሁነን አይደለም። ጀዋር መሐመድ ስንደግፈው የእስልምና እምነት ተከታዮች ሁነን አይደለም። በሚሊዮን የሚቆጠር ጀዋር መሐመድ ደጋፊ እኮ ክርስቲያኖች አሉ። በሚሊዮን የሚቆጠር እኮ ጀዋር መሐመድ ደጋፊዎች ፕሮቴስታንት አሉ። በሚሊዮን የሚቆጠር እኮ አድቬንቲስት የጀዋር መሐመድ ደጋፊዎች አሉ። ስለዚህ አሁን ያለው ለውጥ መንግስት ወይ ደግሞ ጊዜያዊ መንግስት ምርጫ ለማድረግ እችን 2 ወር ደፋ ቀና እያለ ይገኛል። በምን አይነት መልኩ በእጃችን ቁጥጥር ማድረግ አለብን? ምርጫውን ከማን ጋር ሊወዳደር ነው? ምርጫ ቢደረግ ኢትዮጵያ ላይ ሁላችን እስኪ ቆም ብለን እናስበው። ምርጫ ቢደረግ ተፎካካሪ ፓርቲዎች እነማን ናቸው? ተፎካካሪ ግለሰቦች እነማን ናቸው? ከመንግስት ቁጭ ብለው የሚወያዩ ወይ ደግሞ የሚሞግቱ አደን ነው። እኔ እንጃ ብቻ። ይሄ ሁላችን ኢትዮጵያውያን ቆም ብለን ብናስብበት መልካም ነው። ብልጽግና ብቻውን ሜዳውን ተቆጣጥሮት ምርጫ አካሂዳለሁ ማለት በጣም ውርደት ነው። ተፎካካሪን አስረህ፣ ከፍተኛ የፖለቲካ አራማጆችን እስር ቤት አስገብተህ ምርጫ እናካሂዳለን አሊያም ደግሞ ምርጫው ለማካሄድ ሁላችን መሳተፍ አለብን የሚል ቅስቀሳ ሊጀመር ሰዓታት ቀርቶታል። በነገራችን ላይ የአሁኑ እንቅስቃሴ በጣም ከባድ ነው። በተለይ በኢትዮጵያ ኢኮኖሚ ላይ ትልቅ ውድቀት አሳይቷል፣ ኪሳራ አሳይቷል። የሚገርማችሁ ነገር የ6 ወር የኢኮኖሚ ግምገማ ሲደረግ ኢትዮጵያ በ negative ነው ያለችው። እጅግ በጣም በወረደ ሁኔታ እያሽቆለቆለ እየወጣ ነው ያለው።
ይሄ የሚያሳየው ምንድነው? በኦሮሚያ ክልል የነበረው የገቢ ምንጭ ምን ያክል ከባድ እንደሆነ፣ ምን ያክል አስተዋጽኦ እንደነበረው። ጎበዝ፣ ግብር የሚሰበሰበው የኢትዮጵያ ግማሽ አካሉ ማለት እችላለሁ፣ ግማሽ የኢኮኖሚ የጀርባ አጥንቱ የኦሮሚያ ክልል ነው። ወደዳችሁም ጠላችሁ ነው የምላችሁ። ይሄ ብናምንበት መልካም ነው። እንዲህ አይነት ነገሮችን ተማምነን ወደ ግልጽነት እንምጣ። አሁን ያለው መንግስት እኮ የሚያስተዳድር ያለው አዲስ አበባ ብቻ መሰለኝ፣ ክልሎችን አይወክል መሰለኝ። የሽግግር መንግስቱ ከአዲስ አበባ ከቤተ መንግስት ከ4 ኪሎ የወጣም አይመስለኝም። ሁላችንን እንደምናየው ፖለቲካው ራሱ እየሻከረ መጥቷል፣ እየተብላላ መጥቷል። በኢትዮጵያዊነታችን እንዳንኮራ፣ እኛ ኢትዮጵያውያን ነን ብለን እንዳንናገር እፍረት እየተሰማን ነው ያለው። ነገር ግን ህዝቦችን በመግደል፣ ወጣቶችን በማሳደድ አሁን ላለንበት የፖለቲካ እንቅስቃሴ ኢትዮጵያ ሰላም ናት፣ ኢትዮጵያ ወደ ተረጋጋች ሁኔታ ተመልሳለች የሚል ዘገባ ፈንጠር እያለ እየወጣ ነው ያለው። ይሄ ግን ለእናንተ ፍርዱ ለእናንተ ይሁን። በተለይ አዲስ አበባ፣ የአዲስ አበባ ተወላጅ ነኝ የምትሉ እጅግ በጣም ስሜታዊ የሆናችሁ፣ ከስሜት አልፎም ያልተፈለጉ ቃላቶች የምትወረውሩ፣ እኔ የአዲስ አበባ ልጅ ነኝ፣ የአዲስ አበባ ተወላጅ ነኝ። እኛ እኮ አሁን አዲስ አበባ አዲስ አበባ አይደለም ምናምን አይደለም ትልቁ ነገር፣ በኢትዮጵያ ላይ ሰላም መስፈን አለበት ነው። የኢትዮጵያ ብሔር ብሔረሰቦች ጥያቄዎች እውን መሆን አለበት ነው። ህገ መንግስቱ መፍረስ አለበት የሚሉ ግለሰቦችም እንዳሉ እኮ እናውቃለን። መብታቸው ነው። ህገ መንግስቱ የሚፈርስበት ዋና ዓላማ ለምንድን ነው? የኢትዮጵያ ህገ መንግስት እንዲፈርስ የተፈለገበት ዋናው ምክንያት ለምንድን ነው? አንቀጽ 39 ናት ትልቋ የምታጨቃጭቀው። እኔ አላምንበትም፣ በመገንጠል እኔ አላምንበትም፣ አልቀበልበትም። ነገር ግን በ39 አንቀጾች ብዙ ጠቃሚ ለኢትዮጵያ ብሔር ብሔረሰቦች እንዳሉ መታወቅ አለበት። ህገ መንግስቱን ለማፍረስ ወይ ደግሞ ህገ መንግስቱን ለመናድ አሊያ ደግሞ ህገ መንግስቱ መቀደድ አለበት ብላችሁ የምታስቡ ግለሰቦች እንዳላችሁ እናውቃለን። መብታችሁ ነው። መቃወም መብታችሁ ነው። መሞገት መብታችሁ ነው። የእናንተ ተቃራኒ ሲመጣ ግን የግድ እኛ በምንለው መሄድ አለብህ ብላችሁ የምታኮርፉ፣ የምትሳለቁ፣ የምትሳደቡ ከሆነ ግን ይሄ ኢፍትሃዊ ነው። ፍትሃዊ ሳይሆን ኢፍትሃዊ ይባላል። ይሄ ነው አሁን በኢትዮጵያ ብሔር ብሔረሰቦች ትልቅ ነቀርሳ የሆነብን። በማንነት ስታቀነቅን ከኢትዮጵያ ያፈነገጥክ ነህ፣ ባንዳ ነህ፣ ተላላኪ ነህ፣ ብዙ ወቀሳዎች ይመጣሉ። ከእንደዛ አይነት ነገር ወጥተን ግን በተለይ የሰለጠነ አገር ላይ ተቀምጠን፣ እርግጥ የፖለቲካ አራማጅ አይደለንም፣ አራማጅ አይደለሁም ካልዬ ካልጃ፣ በሰለጠነ ሀገር ተቀምጬ ግን ትንሽ የሰለጠነ አካሄድ መሄድ አለብን የሚል አቋም አለኝ። ኢትዮጵያ እድገት ማሳየት አለባት። በምን አይነት መልኩ ነው ማሳየት ያለባት የሚለውን እጅግ በጣም እኔ አደን ነው በኢትዮጵያ ላይ ያለው ሁኔታ አይደለም። ኢትዮጵያ ሰላም ናት፣ ኢትዮጵያ ተረጋግታለች፣ ኢትዮጵያ ወደ ፍቅር ነን፣ ወደ ኢትዮጵያ እንዲህ ነን፣ ኢትዮጵያ እንዲህ ነው ምናምን የሚባለው ነገር እኔ አልቀበለውም። እጅግ በጣም የወረደ ሀሳብ ነው ይሄ። እስቲ እዩት፣ በሲዳማ ህዝብ ላይ የደረሰው ግፍ፣ በወላይታ ህዝብ ላይ የደረሰው ግፍ ማየት እኮ እንችላለን። ሌላው ተውትና በኦሮሚያ ክልል የተደረገው ጭፍጨፋ ይሄ ታሪክ ይረሳዋል ብላችሁ እንዳትገምቱ። በኦሮሚያ ክልል የተደረገው የህዝብ ጭፍጨፋ ዛቶኬ ቄሮ አሸባሪ ቡድን ነው። ቄሮ አሸባሪ ቡድን ነው። ነገር ግን በኦሮሚያ ክልል የተደረገው ዘመቻ ቄሮ ማን ነው? እንዳለ ጠቅላላ ህዝቡ አመፀኛ ነው ወይ? እንዳለ ህዝቡ በሙሉ ወንጀለኛ ነው ወይ? ጎበዝ፣ እንደዚህ አይነት ነገር ወደ ስሜታዊ ገብተን፣ እኔ በእውነት በጣም ስሜታዊ ሆኛለሁ። እጅግ በጣም ብዙ ቪዲዮዎችን አይቻለሁ። ብዙ መልእክት ተደርሰውናል። አደን ነው እኔ እንዴት ብዬ እንደምናገርም ቃላቶች የሉኝም። ሴት ልጅ አይኗ እስኪጠፋ ድረስ እኔ አይ ካንት ብሊቭ ኢት ነው ያልኩ። ሴትን ልጅ አይኗ እስኪጠፋ ድረስ እየተደበደበች እና ጎበዝ፣ no, no, no፣ እንደዚህ አይነት ለበጣ ጨዋታ ባንጫወት መልካም ነው። ግልጽ ሆናችሁ ውጡ። በቃ ኢትዮጵያ አንድ ናት በተለይ የምትሉ ግለሰቦች ወደ እውነተኛው ታሪክ መግባት አለብን። በእውነት ሴትን ልጅ አይኗ እስኪጠፋ ድረስ መደብደብ፣ ህግ አስከባሪ እንግዲህ I don't know what we shall do። እኔ በጣም ስሜታዊ ሆኛለሁ። እግዚአብሔር ምስክሬ ነው የምላችሁ፣ እጅግ በጣም ስሜታዊ ሆኛለሁ። ወጣቶች እየረገፉ፣ ሚዲያዎች ባካችሁ ይህንን ነገር ማውገዝ አለባችሁ። በብሔር ተለያይተን አሁንም እጅግ በጣም ወዳልተፈለገ ግጭት ውስጥ እየገባን ያለ ነው። ወጣት ምን አረገ? ወጣት የ14 እና የ15 ዓመት አስፓልት ላይ እየተደፋ እየተገረፉ አባቶች፣ ይባስ ብሎ በዚህ 2 ቀን የታየው ምንድን ነው? ሴቶች እንዴት እንደሚመቱ፣ ለምን የኦሮሚያ ባንዲራ ልብስ ለበስሽ? ሰው እኮ የመሰለው እኮ መልበስ መብቱ ነው። እኛ እንኳን ስደት ሆነን የኢትዮጵያ ባንዲራ እኮ ይዘን እንወጣለን። ስደት ላይ ሆነን፣ ስደት ላይ ተቀምጠን እኮ፣ ስደት ላይ ያላችሁ ኢትዮጵያውያን ሁላችሁ እያንዳንዳችሁ ታውቁታላችሁ። አረንጓዴ፣ ቢጫ፣ ቀይ እኮ ይዘን እንወጣለን። ሰላማዊ ሰልፍ ስታደርጉ እኮ እናያችኋለን። በገዛ ሀገራችን ግን የመሰለው ኢትዮጵያ ይወክለኛል የሚለው ብሔር ሰንደቅ ዓላማ የሚያውለበልብ፣ የሚገረፍ፣ የሚገደልበት ጊዜ ደርሰናል። እውነታውን ቁልጭ አድርገን መናገር ነው ያለብን። I don't know፣ እኔ እንጃ፣ በጣም ስሜታዊ ሆኛለሁ። እግዚአብሔር ምስክሬ ነው የምላችሁ። በምን አይነት መልኩ እንደምገልጠውም አንድ ልንሆን አንችልም። ኢትዮጵያ ወደ አንድ ትመጣለች ብላችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። ኢትዮጵያ አንድ ልትሆን አትችልም። በዚህ አይነት መንገድ ኢትዮጵያ አንድ ልትሆን አትችልም። ኢትዮጵያ አንድ ልንሆን አንችልም። አሁንም ደጋግሜ መናገር እችላለሁ። በዚህ አይነት አካሄድ ከሄድን ኢትዮጵያ አንድ ናት ብላችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። በተለይ ስደት ያላችሁ ዲያስፖራዎች ወደ ኢትዮጵያ ሄጄ ኢንቨስት አረጋለሁ፣ ሀብቴን ፈሰስ እዛ አረጋለሁ ብላችሁ የምታስቡ ሰዎች ካላችሁ በጣም ተሳስታችኋል። እጅግ በጣም ተሳስታችኋል። በኢትዮጵያ ብሔር ብሔረሰቦች ያለው ፍጥጫ በጣም ከባድ ነው። ሰርተህ የምትበላበት ጊዜ አይደለም አሁን። ለነጻነት የምትታገልበት ጊዜ ነው ያለው። የተለያዩ ክልሎች ተንቀሳቅሼ ሀብት አፈራለሁ የምትልበት ጊዜ አይደለም አሁን። ስለዚህ ምን ለማለት ፈልጌ ነው፣ በክልሎች ላይ ያለው ውጥረት መንግስት ማርገብ ሲገባው፣ ነገር ግን ወጣቶችን ወደ ውትድርና ለመመልመል ዝግጅት እያደረገ ነው ያለው። የሰራዊት እጥረት አለ። በጣም የሚገርማችሁ ነገር በኢትዮጵያ ላይ እጅግ የሰራዊት እጥረት አለ ነው የምላችሁ። ማንኛውም ኢትዮጵያዊ አሁን ወጣቱ በተለይ ወደ ወታደር ዓለም አልገባም እያለ እያመፀ ነው ያለው። ማን ነው የሚሞተው? የድሃ ልጅ ሞቶ ሌላው ሊጠቀም ነው ወይ? ማን ነው እየተጠቀመ ያለው በአሁኑ ሰዓት? ወታደር ዓለም ላይ ተቀጥረው የሚሰሩ ወንድሞቻችን እውነት ለኢትዮጵያ እያገለገሉ ነው ያሉ ወይ? ወታደር ዓለም ያሉ ሰዎች እኮ እንሰማለን የሚናገሩት ነገር። እኛ እንደ አብርሃም በግ እየተገፋን ያለ ነው ነው የሚሉ። የምናውቀው ታሪክ የለም። ግዳጅ ወደዚህ ተነስ ስንባል ወደዛ ነው የምንገባው። ወደ ሂዱ ስንባል ወደዛ ነው የምንሄደው። ወደ ግራ ታጠፍ ስንባል ወደ ግራ ነው የምንታጠፈው። ምንም የምናውቀው ታሪክ የለንም። በኢትዮጵያ ምን አይነት የፖለቲካ ቁማር እየተካሄደ እንዳለ የምናውቀው ታሪክ የለም ብለው የሚናገሩ የወታደር ኃይሎች እኮ አሉ። የመከላከያ ሰራዊት ነው የምላችሁ። በኢትዮጵያ ብሔር ብሔረሰቦች እጅግ በጣም መተማመን፣ እጅግ በጣም መተማመን ጎድሏል ብዬ አምናለሁ። ለዚህም ነው ዜጎች እየተጨፈጨፉ ነው ያሉት።
ድሃ ሚስኪን ጉልት ላይ ቁጭ ብላ የምትሰራ፣ ሰርታ የምታድር፣ ከእጅ ወደ አፍ የምትኖር፣ ይህንን የማታወግዙ ኢትዮጵያውያን ካላችሁ አሁንም ልዩነታችን በጣም እየሰፋ ይሄዳል። አሁንም ልዩነታችን እጅግ በጣም እየሰፋ ነው የሚሄደው። በእውነት ነው የምላችሁ፣ ልዩነታችን በጣም እየሰፋ ነው የሚሄደው። አደን ነው። እኔ በጣም ስሜታዊ ሆኜ መናገር አልፈልግም። እጅግ በጣም ስሜታዊ ሆኛለሁ። እጅግ በጣም የሚያሳዝን ሁኔታ ነው ያለነው። በኢትዮጵያ ብሔር ብሔረሰቦች ላይ እየደረሰ ያለው ጥቃት እጅግ ያሳዝናል። ሰላም ነው ብላችሁ ግን ስለ ሰላም የምትሰብኩ ወንድምና እህቶቼ፣ በተለይ የሚዲያ ተጠቃሚዎች እያየናችሁ ነው። አያችሁ፣ ልዩነት እንዳለን እዚህ አረጋግጣችኋል። እናንተ ራሳችሁ አረጋግጣችኋል። በግል ሚዲያ የምትንቀሳቀሱ፣ በመንግስት እየተደገፋችሁ የምትንቀሳቀሱ ወንድምና እህቶቼ አየናችሁ። ኢትዮጵያ የምትስተካከልበት በምን አይነት መልኩ ነው? የፌዴራሊዝም አራማጆች ፍላጎታችሁ ኢትዮጵያ እንድትበተን ነው ብላችሁ የምታስቡ ግለሰቦችም አላችሁ። እንደዚህ አይነት ሀሳብ ያላችሁ ሰዎች፣ ግለሰቦች አላችሁ። እውቀት አለን፣ የታሪክ ሰዎች ነን፣ አደን ነው፣ ዲግሪ አለኝ፣ ዲፕሎማ አለኝ የምትሉ ግለሰቦች ይህንን ነገር እንደምታንጸባርቁ ግልጽ ነው። በኢትዮጵያ ላይ ፌዴራሊዝም እጅግ በጣም አደጋ ላይ ይጥላታል። የራሻ ማየት ይቻላል ይባላል። ዩጎዝላቪያ፣ ሌሎችም በዓለም አቀፍ ያሉ የፌዴራሊዝም ተከታይ የነበሩ አሁን ያሉበት ደረጃ እጅግ በጣም ጎድቷቸዋል የሚሉ ግለሰቦች አሉ። መጀመሪያ አጠቃቀሙ ነው። እንዲህ አይነት ለበጣ እንኳን አንጫወትም። አሁን ወደ ጊዜው መምጣት ነው ያለብን። ከጊዜው ጋር መራመድ ያለብን። ጥያቄያችን ምንድን ነው? በኢትዮጵያ ብሔር ብሔረሰቦች ያለው ጥያቄ፣ ወቅታዊ ጥያቄ ምንድን ነው ነው? ይሄ ታሪክ ወደ ኋላ እየጎተትክ እያመጣ ግን ሰውን ማድረቅ፣ ማጭበርበር፣ ድራማ መስራት፣ አላስፈላጊ የሆኑ ዶኩሜንተሮችን ለህዝብ ማሰራጨት፣ ማደናገር፣ ይህ እኮ ሽብርተኝነት ነው። ህዝብ እንዲሸበር እየተደረገ እኮ ነው ያለው። በመንግስት ደረጃ የመንግስት ሚዲያዎች የሚያስተላልፉት ሀሳቦች እኮ እናያለን። ምንድን ነው ፍላጎታቸው? በመንግስት ደረጃ ሚዲያዎች የሚያስተላልፉት መልእክት እኮ እያየን ያለ ነው። ህዝብን ማሸበር እኮ ነው የያዙት። ክርስትና እምነት ሊጠፋ ነው፣ ሊያጠፉት ነው። እነ ጀዋር መሐመድ ስልጣን ላይ ከመጡ የኦርቶዶክስ እምነት ሊወረር ነው፣ ሊዘረፍ ነው፣ ኦርቶዶክሳችን ልትጠፋ ነው ብለው የሚሰብኩ ግለሰቦች እኮ አሉ፣ ሚዲያዎች እኮ አሉ። በመንግስት ደረጃ ነው የምላችሁ። ስለዚህ የኢትዮጵያ የፖለቲካ ትኩሳት በጣም እየሞቀ ነው ያለው። እኛም ግለሰቦች ስሜታዊ እንድንሆን እየተገደድን ያለ ነው። በስሜታዊ ሆነን ጥላቻ በጥላቻ እንድንሰብክ አሊያም ደግሞ የአንዱን ብሔር አንስተን እንድንሳደብ፣ እንድንሳለቅ የሚደረጉ እንቅስቃሴዎች መቆም አለባቸው። የሰው ልጅ በማንነቱ ሊገደል አይገባውም። የሰው ልጅ በማንነቱ ሊታሰር አይገባውም። በሃይማኖት ይሁን በብሔር ይሁን። ስለዚህ ይህን ነገር ብንንቀሳቀስ መልካም ነው። ወደ ገደለው ሀሳብ ስገባ ግን የኔ ዓላማው ምንድን ነው? በፖለቲካ ምክንያት የታሰሩት ወንድሞቻችን ቢፈቱ፣ በጠረጴዛ ዙሪያ ላይ ቢሞግቱ፣ በተለይ ለአሁኑ ያለው የመንግስት አመራሮች፣ የሽግግር መንግስት እየመሩት ያሉ ኢትዮጵያ ተፎካካሪ እስከሆኑ ድረስ መንግስት ከሚያደርጋቸው ድርጊቶች ተቆጥቦ ፍትሃዊ የሆነ፣ ሚዛናዊ የሆነ ለህዝብ ማሰራጨት አለበት። እነዚህ እስረኞች መለቀቅ አለባቸው። እነዚህ አይነት ነገሮች ጥያቄ ስንጠይቅ ግን አንተ የኦነግ ደጋፊ ነህ፣ አንተ የኦሮሞ ተላላኪ ነህ፣ ብዙ ስሞች አሉ። ከእንደዚህ አይነት ነገሮች ግን እንውጣ፣ ግድ የላችሁም። ስሜታዊ ሆነን ባንናገር መልካም ነው።
ከዚህ አይነት ስሜት እንውጣ። እውነት በኢትዮጵያ ላይ ፍላጎታችን ያለው የምንንቀሳቀስበት ዓላማ ምንድን ነው? ፖለቲካ ብቻ ማራመድ እኮ አይደለም፣ አይደለም። ኢትዮጵያ እንዴት ማደግ አለባት? ይሄ ሲነሳ ግን ፍላጎታችሁ የእናንተ ምን ላይ ነው ያለው? እስከ የት እየሄደ ነው ያለው? እኔ ካልዬ ካልጃ ስለ አገውነት ሳቀነቅን አንተ ዘረኛ፣ አንተ አክራሪ፣ እንግዲህ በማንነቴ ስላቀነቀንኩ ነው፣ ሌላ አይደለም። አሁን በአገው ምድር ላይ እየታየ ያለው ምንድን ነው? በአመት አንድ ብቅ የምትለው ሻደይ ስትመጣ የአገው ተወላጆች የጀርባ አጥንታቸው ያልጠና ማለት እችላለሁ። የመኖርና ያለመኖር ህልውና ምንም እውቀት የሌላቸው፣ 4 ዓመትና 5 ዓመት ዩኒቨርሲቲ ተምረው በመንግስት ደረጃ እየሰሩ የፖለቲካው እንቅስቃሴ ምን ላይ እንዳለ ጠንቅቀው እያወቁ፣ እያዩ፣ እየሰሙ አሁን ሻደይ መጥታለች፣ እንኳን አደረሳችሁ ለሻደይ፣ የምንወዳት ሻደይ። ጎበዝ፣ በተለይ የአገው ወጣቶች እዚህ ጋር ነቅታችሁ መታገል ያለባችሁ አንድና አንድ ብቻ ነው የምነግራችሁ። ይሄ ማስመሰል የፖለቲካ ቁማር ማቆም አለባችሁ። በቃ። ካሉጃ የአገው ተወላጅ ነው። አዎ፣ የአገው ተወላጅ ነው። ነገር ግን የሚያራምዳቸው ከጽንፈኞቹ ጋር፣ ስሙ ራሱ መጥራትም አልችልም፣ ከጽንፈኛ ጋር ተደባልቆ እየሰራ ነው ያለው። ጽንፈኛው ማን ነው? የምናስታውስ ከሆነ ቄሮ በዓለም አቀፍ ለመክሰስ ሲንቀሳቀሱ የነበሩ ግለሰቦች እኮ እናውቃለን። ቄሮ በኢትዮጵያ ላይ አሸባሪ ነው ተብሎ የተፈረጀበት ህዝብ እኮ ነው። ቄሮን በሶስት ከፈሉት። የጀዋር መሐመድ ተከታይ ቄሮ፣ የዶክተር አብይ አህመድ ቄሮ። በጣም የሚያሳስባችሁ ነገር፣ በጣም የሚያሳዝናችሁ ነገር፣ ሶስተኛው እንደገና ደግሞ ራሱ ቄሮ ብሎ የሚጠራ፣ እነዚህ ሁሉ ለኢትዮጵያ አሸባሪዎች ናቸው። ቄሮ በዓለም አቀፍ አሸባሪ ተብሎ እንዲከሰስ ባልደራስ ከፍተኛ ሁኔታ እንቅስቃሴ ሲንቀሳቀስ እንደነበረ ሁላችን እናውቀዋለን። በተለይ የአማራ ወንድምና እህቶቼ፣ የብልጽግና ተከታይ ነበራችሁ፣ የኢዜማ ተከታዮች አሁን ወደ ብልጥግና ብላችሁ ገባችሁ። የአብን ተከታይ ነበራችሁ፣ ወደ ብልጽግና የገባችሁ ታውቁታላችሁ። ይሄንን ግልጽ በሆነ አማርኛ ይሄ ቁማር ታውቁታላችሁ። ይህንን እንኳን መመስከር ያቃታችሁ ግለሰቦች እንዳላችሁ እኮ እናውቃለን። ይህንን መመስከር ያቃታችሁ የአገው ተወላጆች፣ ከተለያየ ፓርቲ ጋር እየተንከባለላችሁ ህይወታችሁ የምትገፉ ግለሰቦች እኮ እናውቃለን። እንግዲህ ቄሮ አሸባሪ ነው ከተባለ እኮ እናት ማህፀን ውስጥ ያለውም የኦሮሞ ዘር አሸባሪ ነው ማለት ነው። እንግዲህ በሶስት ከተከፈለ መጨረሻው መደምደሚያው የኦሮሞ እናት በማህፀኗ ውስጥ ያለው ህፃን አሸባሪ ነው ማለት ነው። ስለዚህ ጎበዝ፣ እንዲህ አይነት ነገሮችን ወደ እናንተ ስናደርስ ወደ አንድ ብሔር አንጋደን ወይ ደግሞ ድጋፍ ለመሆን አይደለም። መሬት ላይ ያለው እውነታን እስቲ እዩት፣ እስቲ ገምግሙት። የአገው ወጣቶች ነቅታችሁ መታገል ያለባችሁ እዚህ ላይ ነው። በተለይ በአማራ ክልል ስነ ልቦና ያላችሁ የአገው ተወላጆች፣ በትግራይ ክልል ስነ ልቦናችሁ የሸፈተ የአገው ተወላጆች፣ በሁለቱ አጣብቂኝ ሆናችሁ በርቀት የምትወራወሩ፣ ቃላቶች የምትወራወሩ የአገው ወጣቶች ከዚህ አይነት ተግባር ውጡና ወደ አገውነታችሁ ቀጥታ ግቡ። ስለ ህልውናችን እያቀነቀንን ያለ ነው። የአገው ህዝብ በምን አይነት መልኩ እድገት ማግኘት አለበት የሚል ከነጻነታቸው ጋር ከሚታገሉ ህዝቦች ጎን ለጎን ሆነህ መታገል ነው ያለብህ። መሸማቀቅ የለብህም። የአገው ብሔራዊ ሸንጎ ሲቋቋም ታስታውሱ እንደሆነ ከተለያዩ ፓርቲዎች ጋር፣ ከተለያዩ ክልሎች ጋር እየተቀላቀለ ሲሰራ እንደነበር እናውቃለን። ወደ ትግራይ ክልል ሲሄድ የአገው ብሔራዊ ሸንጎ ከፍተኛ አመራሮች የትግራይ ክልል ተላላኪዎች ናቸው፣ የህወሀት ተላላኪዎች ናቸው። ወደ ኦሮሚያ ክልል ወይ ደግሞ ወደ ኦሮሚያ ሚዲያ ሲገባ እንደገና ደግሞ የአገው አቀንቃኝ ባዮች ወይ ደግሞ የአገው ብሔራዊ ሸንጎ ከፍተኛ አመራሮች የኦነግ አሽከሮች ናቸው እየተባለ ስማችን እየተለጠፈ፣ ስማችን እየጠፋ እንደነበር ሁላችንም እናውቀዋለን። መጨረሻ ላይ ግን የክልል 3 ከፍተኛ አመራሮች የአገው ብሔራዊ ሸንጎ አንቀጠቀጣቸው፣ እንቅልፍ አሳጣቸው። የአገው ህዝብ ሳይደራጅ ይህን ያክል የአማራ ከፍተኛ ባለስልጣናት እንዲህ አድርጎ ካንቀጠቀጣቸው የአገው ህዝብ ቢደራጅ ምን ሊሆኑ ነው? እነዚህ የሚሰጉት ራሳቸው ጀርባቸው ቢጠና እኮ አገዎች ናቸው። የአገው ሽንት ያለባቸው ናቸው። ስለዚህ የአገው ወንድምና እህቶቼ አደባባይ ላይ ወጥተን ስናቀነቅን ስለ ብሔራችን፣ ስለ ችግራችን፣ ህዝባችን ምን መሆን አለበት? የተቀቀለ ስንዴ ነው ወይ? አንተ አገው አገው ትላለህ። ለአገው ህዝብ ምን አረግ? እኔ አንድ ግለሰብ ነኝ። አንድ ግለሰብ ነኝ። እንዲያውም አንተ ቅስቀሳ አድርገህ ትምህርት ቤት እንዲሰራ ብታደርጉ መልካም ነው ይላሉ። 16 እና 17 ሚሊዮን የአገው ህዝብ በመዋጮ ትምህርት ቤት ሊሰራለት፣ ከ90 በላይ ትምህርት ቤቶች የዳስ ትምህርት ቤቶች ናቸው። ከ90 በላይ ትምህርት ቤቶች ህፃናት ድንጋይ ላይ ቁጭ ብሎ የሚማሩበት ጊዜ እኮ ነው ያለነው። ዳስ ላይ ቁጭ ብሎ የሚማሩበት ጊዜ እኮ ነው ያለነው። የሰለጠነ እየተባለ፣ በሰለጠነ ጊዜ ነው እየተባለ፣ ኢትዮጵያ ሰልጥናለች፣ ወደ እድገት ጎዳና እየተራመድን ነው እየተባለ፣ እንዲያውም የሚገርማችሁ ነገር የኢትዮጵያ ፖለቲካ በሶስት ብሔሮች ጎልቶ የወጣ ነው። በአማራ፣ በትግራይ፣ በኦሮሞ። አንጋፋው ግዙፍ ብሔር የሚባለው፣ ቀደምት ብሔር የሚባለው የአገውን ህዝብ እንዴት አድርጎ እንጭጭ ውስጥ እንደከተተው ግልጽ ነው ይሄ። ስለዚህ የአገው ወጣቶች እኛ የምንታገለው ምንድን ነው? እኛ ድምፅ እያሰማን ያለነው ምንድን ነው? ከህዝቦች ጋር ለመጋጨት ሳይሆን፣ ህዝብ ከህዝብ ጋር እንዲጋጭ ሳይሆን፣ በማንነታችን ስናቀነቅን ከኢትዮጵያ ብሔር ብሔረሰቦች እኩል የኢኮኖሚ ተጠቃሚዎች መሆን አለብን። የኢኮኖሚ ተጠቃሚዎች ብቻ ሳይሆን የፖለቲካ ተሳትፎ ማድረግ አለብን የሚል አቋም ይዘን ነው የምንንቀሳቀሰው። ይህን ያለው ግልጽ እኮ ነው። ይሄ ሽብር መቀስቀሳችን አይደለም፣ ጦርነት ማወጃችን አይደለም፣ ነፍጠኝነት ለመሆን አይደለም። ውድ ነው ሀሳባችሁ የእናንተ በምን አይነት መልኩ ሂሳብ እንደምታስቀምጡን ግራ የሚያጋባ ነገር ነው። እናንተ ራሳችሁ ግራ ተጋብታችሁ ሌላውን ህዝብ ግራ ታጋባላችሁ። እጅግ በጣም ማመስገን የምፈልገው እዚህ ጋር አንድ ማስቀመጥ የምፈልገው ነገር አለኝ። ከፍተኛ አመራሮች ደግሞ ከፍተኛ የብልጽግና አራማጆች የነበሩ አንዳንድ ወንድሞቼ አሁን እውነታውን አዩት። በተለይ አብን የተባለ ድርጅት ውስጥ እጃቸው ከተው ሲንቀሳቀሱ የነበሩ የጎጃም ተወላጆች፣ የእስልምና እምነት ተከታዮች፣ የክርስትና እምነት ተከታዮች አሁን ስለ ጀዋር መሐመድ ያላቸው ግንዛቤ እጅግ በጣም የሚገርም ነገር ነው። ይሄ ነው የምንጠይቀው። ይሄ ነው እየጠየቅን ያለነው ጥያቄ። እኛ ጀዋር መሐመድን ከመንቀፋችን በፊት deeply ገብተን እንየው። ይህ ሰው የሚያስተላልፋቸው መልእክቶች ምንድን ናቸው? በኢትዮጵያ ብሔር ብሔረሰቦች እያሰራጨ ያለው ወይ ደግሞ የፖለቲካ የሚያራምደው ፖለቲካ ምንድን ነው? እንቅስቃሴው ሃይማኖት መስበክ ነው? የክርስትና እምነት ለመደፍጠጥ ነው? የእስልምና እምነት ከፍ ለማድረግ ነው? ይሄንን ሁላችን ኢትዮጵያውያን ብናስብበት መልካም ነው። የአገው ሕዝብ 99%ቱ የክርስትና እምነት ተከታይ ነው። እውነት ነው፣ ሐቅ ነው፣ የማይካድ ነው። በአገው ምድር ላይ ግን የእስልምና እምነት ተከታዮች የሉ ማለት አይደለም፣ አሉ። ሙሉ በሙሉ የተወሰኑ ከተሞች እንደገና ደግሞ የክርስትና እምነት ተከታይ ብቻ የሆኑ የአገው ምድሮች አሉ። አብዛኛው ማለት እችላለሁ። ይህ ህዝባችን ግን እንዳይሰለጥን፣ ወደ ቴክኖሎጂ ውስጥ እንዳይገባ፣ በኢትዮጵያ ላይ ያለው የፖለቲካ system እንዳይራመድ በሃይማኖት ምክንያት አንቀው ይዘውታል። ገብርኤል አይፈቅደውም፣ ማርያም አይፈቅደውም፣ ሚካኤል አይፈቅደውም፣ ዛሬ አይታረስም፣ ዛሬ አይቆፈርም። ህዝባችን እንዳያድግ በሃይማኖት፣ በእንጭጭ የሆነ ሃይማኖት ጉሮሮውን አንቀው ወደ እድገት እንዳንጓዝ እየተደረግን ያለ ነው። አሁን እኮ ግልጽ አደባባይ ማየት ትችላላችሁ። ፌስቡክን አሁን ማየት ትችላላችሁ። ስለ አገው የሚያቀነቅኑ አሁን በአገው ስም ሻደይ ስለመጣች፣ እቺ ሻደይ አመት በዓል በአመት የምንሳሳላት አመት በዓል ስለመጣች አሁን የአገው ልብስ እየተላበሱ እንኳን አደረሳችሁ ለሻደይ ይላሉ። ይህ አይደለም ጥያቄያችን፣ ይህ አይደለም፣ ልብስ አይደለም ጥያቄያችን። የአገውን ልብስ ተላብሳችሁ፣ ጭንብል ለብሳችሁ በአገው ሕዝብ ልታላግጡ አትችሉም። ጥያቄያችን አንድና አንድ፣ እውነት አገው ከሆንክ፣ እውነት በአገውነት የማትደራደር ከሆነ የአገው ሕዝብ የተቀቀለ ስንዴ ብቻ ሳይሆን መጠየቅ ያለበት የራስ በራስ ማስተዳደር የምትለውን በውስጣችን መሰነቅ ነው ያለብን።